ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚቀርበው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ሳምንቱን ጠብቀን እንደገና ወደ እናንተ መጥተናል። ይህ የሕያው ምስክር ፕሮግራማችን እንደምታውቁት የተለያዩ የህይወት ዘመን ምስክርነቶችን፣ ሕያው የሆኑ ምስክሮችን ወደ እናንተ የምናቀርብበት ፕሮግራም ነው። ዛሬ በአጋጣሚ የዛሬ 2 ዓመት ወይም ከዛ በፊት ይሆናል አንድ እንግዳ ወደ እናንተ አቅርቤ ነበር። ነቢይት ሀና ቸኮልን አቅርቤ ነበረ። ነቢይ ሀና ቸኮል በምትመሰክርበት ጊዜ ምስክርነቷ ላይ አንድ የጠቀሰችው ነገር ነበረ። እዚህ ምስክርነት ላይ ነቢይ ሀና ቸኮል የተናገረችው ወይም ደግሞ ስዊድን ሀገር ወይም ስዊዘርላንድ ሀገር ሄዳ ያጋጠማትን ምስክርነት በምትናገርበት ጊዜ አንዳንድ ምስክርነቶች ሌላ ምስክርነቶችን ይስባሉና ያ የተነገረው ሴት እኔ ነኝ በማለት ደግሞ ዛሬ እንግዳችን በመሆን ከስዊዘርላንድ በቀጥታ ወደኛ እህታችን መጥታለች። ነቢይት ሀና ቸኮልም እንግዳዋም አብረው መጥተዋል። እንኳን ወደ ጂኤምኤም ቴሌቪዥን በሰላም መጣችሁ።
እንኳን ደህና ቆያችሁ።
በመጀመሪያ እንደው ወደ ሀና ከመሄድ በፊት ስምሽን?
እሺ፣ ስሜ ሜላት ፋብር እባላለሁ።
ሜላት?
ሜላት ፋብር።
ፋብረ።
ፋብር የባለቤቴ ስም ነው።
አሃ፣ okay፣ የባለቤትሽ ስዊዛዊ ነው።
ስዊዛዊ ነው።
Okay፣ እኔ በጣም ላመሰግንሽ ነው መጀመሪያ የምፈልገው፣ ምክንያቱም እንዲህ አይነት ሰዎች ይደበቃሉ ብዙ ጊዜ፣ ግን አንቺ ለጌታ ክብር ጌታ ያደረገልሽን ነገር ለመናገር፣ ሌሎችም ደግሞ እንዲህ አይነት እስራት ውስጥ ያሉት እንዲወጡ ድፍረት ለመሆን ስለመጣሽ በእውነት በእውነት እግዚአብሔር ይባርክሽ። በጣም ነው ደስ ያለኝ። ትንሽ የምታስታውስሽ ነገር አለ?
አዎ፣ እሺ። ጌታ ኢየሱስ የተባረከ ይሁን። ያው እህታችን እንግዲህ ዛሬ ወደኛ እኔ ጋር ባለው ፕሮግራም መሰረት ፕሮግራም ነበረኝ እና በዛ ፕሮግራም መሰረት ወደዚህ መጥታለች። ስትመጣ ደግሞ በቀጥታ ለህዝቡ ማስተላለፍ አለብኝ፣ በሁሉም አጋጣሚ መመስከር አለብኝ፣ ህዝቡ መፈወስ አለበት፣ መዳን አለበት። ብዙ የተሸወደ ያለ ህዝብ ባለበት በዚህ ሰዓት እኔ ራሴን አልደብቅም፣ የእግዚአብሔር እውነት ይገለጥ ብላ ነው የወጣችው። እና ብዙዎች ግን አይሆንም ተይ ብለዋታልም። ደግሞ ቤተክርስቲያን ራሱ አልቀበልም ብለዋታል። ምስክርነት ለመስጠት አይሆንም ብለዋታል። ያው እሷ ትናገረዋለች በኋላ ላይ። እግዚአብሔር ረድቷት ነው እንግዲህ ከ100 ወይም ከ10ሩ አንድ ሰው መልስ ይዞ መጥቷል። ዘጠኙ የት እንደገቡ ባናቅም ማለት ነው። ለአንዷን እግዚአብሔርን እጅግ አድርጌ አመሰግናለሁ፣ የእግዚአብሔር እውነት እንዲገለጽ ስለፈለገች። እና ያኔ ከዚህ የተቀበሉኝ እንግዲህ ወደ ስዊዘርላንድ፣ ከፈረንሳይ ወደ ስዊዘርላንድ የተቀበሉኝ እህቷና እሷ ናቸው። እንግዲህ ከዛ ነው የኔና እሷ ግንኙነት የጀመረው ማለት ነው። ስለዚህ ዛሬ ጌታን እጅግ አድርጌ አመሰግናለሁ። እሷ ራሷን ችላ ወደዚህ መጥታ ለመመስከር ስለወጣች ጌታዬን እጅግ አድርጌ አመሰግናለሁ። እንግዲህ ከዚህ በኋላ ደግሞ ያለውን ከራሷ አፍ እንሰማለን ማለት ነው።
እሺ፣ እንግዲህ ያው ወደ ስዊድን ሀገር እንዴት እንደገባሽ ምናልባት ከዛ በፊት የነበረውን ታሪክሽን ከዛ ብትጀምሪልን።
እንግዲህ እኔ በልጅነቴ ነው ወደ ስዊዘርላንድ የገባሁት። መጀመሪያ እህቴ ናት የወጣችው። እህቴ ከወጣች በኋላ እኔን ያወጣችኝ እህቴ ናት። በዚህ መልኩ ቤተሰብ ነበረኝ። አሁንም ቤተሰብ አለኝ ኢትዮጵያ ምድር ላይ። እና በዚህ መልኩ እህቴ ከወጣች በኋላ እሷም ባለትዳር ናት። ባሏ የስዊዝ ተወላጅ ነው። ሁለት ልጆች አሏት፣ ሁለት ሴት ልጆች። ከዛ እኔን አወጣችኝ። እኔም ደግሞ ወጥቼ እዛ ምድር ላይ ጌታ ፈቅዶ ወላ የነበረኝ ባል የስዊዝ ዜጋ ነው። ሁለት ልጆች ወለድኩ። ሴት ልጄ 20 አመቷን አከበረች በዚህ አመት። ወንድ ልጄ 18 አመቱን አከበረ። እና የሁለት ልጆች እናት ነኝ እና በጣም ደስታ፣ ሰላም፣ እረፍት ያለው ትዳር፣ በጣም ደስተኛ ነኝ። በጣም ከሚገባው በላይ ጌታን አመሰግናለሁ።
አሜን።
በጣም ደስተኛ ሰው ነኝ።
ስዊዘርላንድ ምን ይመስላል እስቲ ህይወት በስዊዘርላንድ?
እንግዲህ ስዊስ ከወጣው ወደ 28 አመት ይሆነኛል። ስዊስ በእውነት በጣም ክርስቲያን የሆነች ሀገር የነበረች ናት።
የነበረች።
የነበረች፣ አሁን ግን በብዙ መልኩ ብዙ ነገር ታስተናግዳለች። ነገር ግን እኛ በወጣንበት ዘመን ስዊስ በጣም ቆንጆ ሀገር ናት። በዛ ላይ ለዜጋ ያላት አክብሮት አብሶ በብዙ ለሴት ልጆችና ለልጆች ያላቸው አክብሮት የተለየ ነው እና ሴት በጣም ቀዳሚነት ስፍራ አላት። ልጆች ደግሞ ያላቸው ስፍራ ልዩ ነው እና ህዝቡ በጣም ጥሩ ዜጋ ነው በእውነት ተቀብሎ እንግዲህ እግዚአብሔር ፈቅዶ እኛም ትዳር እስክንይዝ ድረስ ተቀብለው ያኖሩን ህዝቦች ናቸው። በእውነት በጣም ነው የማመሰግናቸው። በዚህ አጋጣሚ የስዊዝ ህዝብ በጣም ጥሩ ህዝብ ነው። እና
ግን አብዛኛው አሁን ሲባል አሁን ቅድም ጠቅሰሽዋል። አብዛኛው የዚህ የስካንዲኔቪያን ሀገሮች ላይ ያለ እንትን አብዛኛው የሃይማኖት የሌለው ወይም ደግሞ እግዚአብሔርን የማይፈልግ፣ በራሳችን በቂ ነን ብሎ የሚያስብ ነው ይባላል። ነው እንደዛ ነው?
አይደለም። ክርስቲያን አለ በዛ ምድር ላይ፣ ፕሮቴስታንትም አለ፣ ካቶሊክም አለ፣ ደግሞ አቴ ይባላል። አቴ ክርስቲያን ያልሆኑም አሉ። በቃ ሁለቱንም ያልያዙ የሚኖሩም አሉ። ሃይማኖት የሌላቸው አሉ። ግን በቃ አለ የሚበዛው ዝም ብሎ የሚኖረው ህዝብ ይበዛል ብዬ ነው የማስበው።
የቱ ይበዛል?
በቃ ዝም ብሎ እየበላ እየጠጣ እየተደሰተ ለስጋው የሚኖር ህዝብ ብዙ ነው በእውነት።
እሺ፣ ወደ አንቺ ህይወት እንምጣና መቼ ነው ጌታን ያገኘሽው? የልጅነት ታሪክሽ ምን ይመስላል?
እንግዲህ የልጅነት ዘመኔ ምን ይመስላል? ቤተሰቤ ከኦርቶዶክስ ቤተሰብ ነው የወጣሁት።
የት? እዚህ አዲስ አበባ ነበራችሁ?
አዲስ አበባ ነው እንኖር የነበረው። አባቴ በጣም ትልቅ ሰው የነበረ ሰው ነበር በዘመኑ እና የባዕድ አምልኮ ያመልክ የነበረ ሰው ነው። የባዕድ አምልኮ ማለት እንግዲህ የሰይጣኑን ዓለም ያስተናግዳል በደንብ አድርጎ።
ምን እስቲ በልጅነት ያየሻቸውን ምስክር የምትሆኚውን ነገር እስቲ ብትነግሪኝ።
አዎ፣ በልጅነት ያየሁት ምንድን ነው? አባቴ ለአጋንንቱ ዓለም በስነ ስርዓት ደም ይሰዋል እና አጋንንቶቹም በስነ ስርዓት ይጠራቸዋል። ውሃ ላይ ነው የሚጠራቸው፣ ቤት ውስጥ ይጠራቸዋል።
የት ነበር የኖራችሁት ይሄ ሲሆን?
መጀመሪያ እኛ የተወለድነው ድሬዳዋ ከተማ ነው። የድሬዳዋ ልጆች ነን። ድሬዳዋን ቤት ነበረን፣ ድርጅት ንብረት ነበረን። አዲስ አበባ ደግሞ መጥቶ አባቴ ቤት ነበረው እና በዚህ በጨለማው ዓለም በጣም በጣም በብዙ መልኩ ሀብታም የነበረ ሰው ነው።
ማለት ገቢ ምንጫቸውም ራሱ ይሄ እንትኑ ነው፣ እንደ ጥንቆላ ማለት ነው።
እሱ ብቻ አይደለም፣ ራሱ በራሱ ነጋዴ ነበር አባቴ። በንግድ ዓለም ላይ ይኖር የነበረ ሰው ነው። ይነግድ የነበረ ሰው ነው እና ከጎን ደግሞ የዚሁን የጨለማውን ዓለም ያስተናግድ የነበረ ሰው ነው፣ ይሰራ የነበረ ሰው ነበር።
ያየሻቸውን ነገሮች እንደው ለተመልካችም ግልጽ እንዲሆን እዚህ ጨለማ ውስጥ የሚሰራ ነገር ሰዎች ብዙ ጊዜ ኢትዮጵያ ውስጥ ይባላል፣ አንድ ሰው ከእያንዳንዱ ባለሀብት ጀርባ እኮ የሆነ ነገር አለ ሲባል እንሰማለን።
ትክክል።
ይህንን እንደው ምናልባት ለምስክርነት እንዲረዳን የምታውቂውን ነገር።
እንግዲህ በልጅነቴ እኔ የመጨረሻ ልጅ ነኝ። እስካየሁት ጊዜ ድረስ አባቴ ሰዎች ወደሱ ይመጣሉ። እንግዲህ የሚያቀርቡት መስዋዕት አለ። የጨለማ ለምሳሌ አሁን በተለያየ በትዳር ዓለም ያሉ ባልና ሚስቶች ወይ ሲፋቱ ወይንም ሚስት ሌላ ነገር ስትፈልግ ለዛ ለትዳሯ እንዴት ነው ባሏ ለእሷ እንዲኖር ተገዝቶ እንዲኖር እንዲገዛ መድኃኒት ማድረግ ማለት ነው።
እነሱ ለምን ነው የሚመጡት? ይሆናል፣ ይሆንላቸዋል። እንደዛው ስለዚህ ያ መድኃኒት የተደረገበት ባል የምትለውን ሁሉ እያደረገ በቃ ይኖራል።
ይሰራል። እንግዲህ አዎ፣ እንደዛ መሆኑ ነው እንግዲህ።
Okay፣ እስቲ ያየሽውን ምናልባት።
እኔ ያየሁት የለም፣ ግን ሰዎች ወደ አባቴ ሲመጡ አያለው እና እነዛ ሰዎች ግን በእውነት በሚገርም ሁኔታ በቃ የሚያማምሩ የአዲስ አበባ ሴቶች አይ ነበር የሚመጡ እቤት። አንዲት ሴት አስታውሳለሁ እና ስትመጣ ያቺ ሴት ትዝ ትለኛለች። ግን አባታችን በዚህ ስራው ላይ ሲሰራ ሁልጊዜ በድብቅ ነው የሚሰራው፣ በፊት ለፊት አያሳየንም። መጥተው ተነጋግረው በቤት ውስጥ ገብቶ እሱ አነጋግሯቸው ጨርሶ ነው የሚወጣው።
ቆይ አሁን ሲመጡ ሳሎን ገብተው ነው ወይስ የተለየ ማምለኪያ ቦታ አላቸው ወይስ በቀን ነው በማታ ነው?
ሳሎን ይገባል።
ልክ እንደ እንግዳ ይመጣሉ።
እንደ እንግዳ ይመጣሉ። ከበር ሲገቡ ዘበኛ አለ የሚከፍት፣ ተጠይቆ ነው በራችን የሚገባው። ማንም ሰው አይገባም። በላይ ወጥቶ አይቶ እገሌ መጥቷል አስገባው ወይ? አዎ አስገባው። ከዛ ያስገባል። ቀጥ ብሎ ወደ ቤት ይገባል። ከዛ አባቴ ራሱ ይቀበለዋል ያንን ሰው ቀጥታ ወደ ሳሎን አስገብቶ የሚያስፈልገውን ነገር ጨርሶ ተነጋግሮ ጨርሶ ነው የሚወጣው። እና ያንን ምን process እንደሚያደርግ አናቅም። ግን ትዝ የሚለኝ በልጅነቴ አንድ ነገር ነው። እሱም ምንድነው? ይጠራ ነበረ፣ መናፍስቶቹን ይጠራል። በልሳን ነው የሚናገረው። ያው በዘመኑ እንዳለው ልሳን በልሳን ነው የሚናገረው። ሌሊት ላይ ሰው ከተኛ በኋላ ውድቅት ላይ ሰው እንቅልፍ ሲወስደው ነው። ውጪ ላይ ግቢ ውስጥ ነው እና ለኛ እንጨት ይሰጠናል። ትንንሽ እንጨቶች እኔ ምን አላውቅም ምን እንደሆነ ግን ይሰጠናል። ትንንሽ ነገር አብረን እንወጣለን።
መውጣት አለባቸው አብራችሁ
ግቢ ውስጥ ጨለማ ነው። እንጨት ይሰጠንና ያዙ እንባላለን። ያንን እንጨት ይዘን ወጥተን እሱ ይጠራል የጨለማውን ዓለም የጨለማውን መንፈስ በዛ መልኩ እንቆማለን። ምንም ይሆን ነገር የለም፣ ግን በቃ እሱ ነው የሚያወራው በልሳን። አቅርብ ይሉታል። ልጆችህን አቅርብ ይባላል። ልጆች እኛ የመጨረሻ ነበርን እኔና እህቴ።
እሳቸው communicate ያደርጋሉ፣
እሱ ይናገራል። በቃ እና ይሄ ነው። በዚህ መልኩ ነበር ያደግኩት ልጅነቴ። እና አባቴ ያው ኦርቶዶክስ ነው። በኦርቶዶክስም በጣም የሚገርመኝ ዛሬ ላይ ምንድነው በኦርቶዶክስ ስም የገብርኤል ጽዋ ተብሎ ከቤታችን የሚወጣ ጽዋ ተብሎ የሚወጣ የገብርኤል ጽዋ ነበር። ያ ግን ይህንን ተመልክቶ በጀርባ የጨለማው ዓለም ነበር የሚስተናገደው በቤታችን።
ግን ኦርቶዶክስም እኮ ይሄን ትቃወማለች እኮ።
አዎ።
እና ይሄ ነበር ሲሰራ የነበረው አባቴ።
ሽፋን መሆኑ ነው እኮ። ሽፋን አድርገው።
ግን የቤተክርስቲያን ሰዎች ይሄን እንደሚያደርጉ አያውቁም። እሳቸው ይሄን እንደዚህ እንደሚሰሩ ያውቃሉ?
አያውቁም። አያውቁም ብዬ ነው የማምነው።
እሺ፣ ከዛስ እንዴት አስተዳደግሽን በዛም ውስጥ እንዴት ነው ያደግሽው?
ከዛ ውስጥ አደግኩኝ። ግን በጣም ጌታን እወድ ነበር። ጌታን በጣም ነበር የምወደው እና መጀመሪያ እኔና እህቴ እህቶች ነበሩኝ። በአጠቃላይ ስድስት ነበረን፣ አምስት ሴቶች አንድ ወንድ እና የቀረነው ሴቶቹ አምስታችን ትልቋ እህታችን በስተቀር አራታችን ሴቶቹ Jehovah Witness ነበርን።
አሀ፣ ከዛ ወጣችሁና ወደ Jehovah ውስጥ ገባችሁ?
No, አባታችን ያንን አምልኮ እያደረገ እኛ ያንን አምልኮ ለሱ እንጂ እኛ አንቀበለውም።
አሀ፣ እናንተ የራሳችሁ ሃይማኖት እንዴት ገባችሁ እዛ ውስጥ?
የራሳችን ሃይማኖት ነበረን። እዛ ውስጥ የገባ ነው አንድ የእህቴ ጓደኛ የነበረች ሰበከችልን ስለ እግዚአብሔር፣ ተቀበልናት እና ያቺ እህት ሰፈራችን ስለነበረች ቤታችን እየመጣች ታስተምረን ነበር። የሃይማኖት ያው መጽሐፍ ቅዱስ ነው፣ የ Jehovah Witness ታስተምረን ስለነበረ የመጽሐፍ ቅዱስ እንማር ነበር።
ከዚህኛው ይሄ ይሻለናል ብላችሁ ወደዚህኛው መጣችሁ?
እንደዛም አይደለም። እኛ የመናፍስቱን ዓለም የምናውቀው ነገር የለም፣ በፍጹም አናውቅም። ልጅነትም ስላለ ቤተሰብ ያለውን ነው የምናስተናግደው። ሌላ የምናደርገው ነገር አልነበር።
ግን አባትሽ ያውቁ ነበር እንደዚህ እናንተ ወደ
Jehovah Witness እንደነበር በደንብ ያውቅ ነበር።
ምንም አይቃወሙም?
አይቃወምም፣ ግን አልፎ አልፎ ደስ አይለውም ነበር እና አይፈልግም ነበር።
እናትሽስ?
አለው እናቴ በልጅነቴ ነው የሞተችው፣ 6 ወር እያለሁ በልጅነቴ እኔን ወልዳ ነው እሷ የሞተችው።
ስለዚህ ብዙም memory ም የለሽም?
Memory የለኝም።
Okay፣ እሺ። ከዛስ ምን ሆነ?
እንግዲህ በዚህ መልኩ አደግን። ያው አባቴም ካደግኩ በኋላ አባቴም ሞተ፣ ከዚህ ዓለም አለፈ።
የስንት ዓመት ልጅ ሆነሽ? አታስታውሽ?
አላስታውስም። አባቴ ሞተ። ከዛ በኋላ ነው ወደ ስዊስ የወጣሁት።
ድንገት ነው የሞቱት እሳቸው ወይስ ታመሙ?
ድንገተኛ ነው፣ ድንገተኛ ነው የሞተውና ከዚህ ዓለም አለፈ። ከዛ እህቴ ነበረች ስዊዘርላንድ አንዲት እህት።
እንግዲህ እዚህ አሁን አባትሽ ሲሞቱ አንቺም ማለት እናትም የለም ብቻችሁን ቀራችሁ ማለት ነው።
አዎ፣ ብቻችንን ቀረን። ከዛ በኋላ እኔ ከኢትዮጵያ አንድ እህት ነበረችኝ፣ አሁን ስዊዘርላንድ ያለች።
እሷ ቀድማ ወጥታ ነበር።
እሷ ቀድማ ወጥታ ነበር። እሷ ወደ እሷ አወጣችኝ ማለት ነው።
Okay። ከዛ ወደ ስዊድን መጣሽ?
ወደ ስዊስ።
ስዊዝ፣ ወደ ስዊዝ፣ አዎ፣ ስዊዝ እና ስዊድን ብዙ ጊዜ ይምታታብናል እና እስካሁን ግን ጌታን አላገኘሽም በዚህ?
ይመሳሰላል። ማለት
ማለት ወደ ክርስትና አልመጣሽም?
አልመጣሁም ነበር። ስዊስ ስመጣ ክርስትና አልነበረም፣ ጌታን አላገኘሁም። በዛ መልኩ እኔ የቀጠልኩት የ Jehovah Witness ሃይማኖት ውስጥ ነበር።
እዛም ስትሄጂ እንደ Jehovah Witness ሆነሽ ነው። ግን የራሱ ሃይማኖቱ የሚፈልገው ነገር የለም። ለምሳሌ አሁን በዛ ሃይማኖት ውስጥ ሆነሽ ይሄን አድርግ፣ ይሄን ማድረግ ትክክል አይደለም ምናምን ብሎ ምንም ምልሽ ማድረግ ያለባቸው ነገር አለ። በዛ ውስጥ አንገባም። ግን ምንድን ነበረ?
አሎ በ Jehovah Witness ሃይማኖት ውስጥ ማንኛውም ሰው እዛ በዛ ሃይማኖት ውስጥ ያለ ሰው በቀን ሰዓት ይሰጠዋል። ምን ለማድረግ? Preach ለማድረግ ደጅ ላይ ወጥቶ ሰዓት አለው። ሰዓቱን ቆጥሮ አንተ የፈለገው አይነት ህይወት ቢኖርህ፣ ትዳር ቢኖርህ፣ የፈለገው ይሁን፣ ግን ያንን ሰዓት እንትን ብለህ ቆጥረህ ደጅ ወጥተህ መስበክ ግዴታ ነው። የእግዚአብሔር ነገር ግዴታው ነው።
ሁሉም ማለት ነው። ታደርጉ ነበር ያንን?
ያናደርግ ነበር። መንገድ ላይ street preacher ነበርን፣ እናደርግ ነበር ያንን።
Okay። ስለዚህ አሁን ስዊድንም ስትመጪ ያው Jehovah Witness እንደነበርሽ ነው።
ተቀላቀልኩ ከነሱ ጋር እና ጌታን በጣም እፈልግ ነበር። ምንድነው ያየሁትኝ Jehovah Witness ጋር ሃይማኖቱን መንቀፍ ሳይሆን ጌታን በጣም ነው የሚወዱት፣ እግዚአብሔርን በጣም ይወዱታል። በእውነት ነው የምለው። ግን በጣም የሚያሳዝነው ይደክማሉ። በጣም መድከም በማይገባቸው ነገር ላይ ይደክማሉ። ለምሳሌ አሁን ሰው በምድር ላይ በሚሰራው ነገር አይደለም የሚጸድቀው። Already እኛ በክርስቶስ ጸድቀናል። እሱ ነው ትልቁ ነገር። እነሱ ይደክማሉ። ይሄ ነው የሚያሳዝነውና በቃ ይሄን ማድረግ እንደሚገባቸው ነው የሚያደርጉትና ላላቸው አላማ በጣም ግባቸው እስከ ፍጻሜ ነው። ይሄ ነው የሚገርመው። በጣም ከልባቸው ነው የሚሰጡት።
ከልባቸው ነው እንትን የሚሉት።
በጣም የሚገርም ነው በእውነት በጣም።
እንደው አሁን አስረጂን ለሚል ሰው አሁን ካለሽበት እምነት በምን ይለያያል? ከዛ ምንድን ነው የምናውቀው ነገር አለ ግን አንቺ ውስጡ ስለነበርሽ።
አዎ፣ ከ Jehovah Witness ምንድን ነው ትልቁ ነገር መጨረሻ ላይ ትንሽ መቼስ public ላይ ሆኖ መንቀፍ አልወድም። ሃይማኖት መንቀፍ ስለማልፈልግ፣ አዎ።
ሃይማኖት የግል ነው ማለት ግን እኛ ምንድን ነው ልዩነቱ ምንድን ነው? እዛም ሆነው ኦርቶዶክስም ሆነው ምንም ሆነው ምንድን ነው የሆነ ልዩነት አለ።
አዎ።
ያንን ልዩነት ምንድን ነው ማወቅ ነው።
ልዩነታቸው ምንድን ነው ብዬ ብል የጌታ ነገር አለ፣ አብ ወልድ መንፈስ ቅዱስ አለ እነሱ ጋርም። ጌታ ግን በፊት ለፊት ከብሮ አይታይም። በእምነቱ ላይ ጌታን ከፍ አድርገው አያዩትም። ልክ እኛ መዳን በክርስቶስ ነው እንደምንለው፣ ያለ ክርስቶስ መዳን የለም ብለን እንደምንለው እዛ ላይ ያ አይታይም፣ ጎልቶ አይታይም። እነሱ ይሄ በስጋ የሚያደርጉት preaching፣ በቃ ይሄ አደባባይ ወጥቶ መስበክ በጣም important ነው፣ እርግጥ ነው አስፈላጊ ነው። ግን
ማለት ምንድን ነው የምትሰብኪው? ክርስቶስን ካልሆነ አደባባይ ወጥተሽ ምንድን ነው የምትሰብኪው?
ለምሳሌ ስለ ፍቅር፣ እግዚአብሔር ፍቅር እንደሆነ እና ይሰጣል። በየጊዜው የሚሰጠን list ኦች አሉ፣ በምን ላይ መስበክ እንዳለብን እነሱ ራሳቸው ናቸው የሚያወጡት። የራሳቸው በየሳምንቱ የሚወጡ መጽሐፍቶች አሉ። መጠበቂያ ግንብ፣ ብዙ ብዙ የሚወጡ መጽሐፍቶች አሉ። እና The Great Teacher የሚባል መጽሐፍ ነበረ፣ ስለ ኢየሱስ የሚያስተምር በምድር ላይ ሆኖ የሰራውን ስራ።
Awake እና ወይም ደግሞ በአማርኛ ንቁ።
Awake ደግሞ በየሳምንቱ የሚወጣ ነበር እና በጣም ጥሩ እንትን ነበራቸው ያላቸው ለእግዚአብሔር ያላቸው ቅናት ልዩ ነው። በእውነት ነው የምለው። ግን ጌታ ጎልቶ አይታይም።
ምንድን አሁን እስቲ አሁን ለአንድ Jehovah Witness ወይ አንቺ በዛ በነበርሽበት ክርስቶስ ለአንቺ ምን ነበር ያኔ? ክርስቶስ አሁን እዚህ ያለውን ክርስቶስ ታውቂዋለሽ። እኛ አሁን ለምሳሌ ዋና መልእክታችን ክርስቶስ ነው። ክርስቶስ ያድናል፣ የሚያድን እሱ ነው፣ ወደፊትም የሚገዛን የዘላለም ጌታችን እሱ ነው ብለን ነው የምናምነው። ያኔ ግን ምን ነበር ክርስቶስ ላንቺ?
አሎ ክርስቶስ ለእኔ እንዴት ብዬ ልግለጥልህ? ይሄን ያህል ወደዚህ ሃይማኖት ወደ ጴንጤ ስመጣ እዛ ላይ ነው የክርስቶስ ለሰው ልጅ መስዋዕት የሆነበት የሰውን የወደደበትን እኔ አልተማርኩም። መስዋዕት የሆነበትን ማለት ለሰው ልጅ ጌታ እንዴት እንደወደደን እስከ ሞት በመስቀሉ ላይ እንደሞተ እዛ አያስተምሩም። ያ ነው እና ይህን ነው ያየሁት እኔ በጣም።
ከዛ ማን ነው መጀመሪያውን ወንጌል የሰበከልሽ?
እኔ ማንም ወንጌል የሰበከልኝ ሰው የለም።
እንዴት ታዲያ ወደ ጌታ መጣሽ?
Church ሲሰበክ
ሄድሽ church?
አደባባይ ላይ ትዝ ይለኛል፣ ከተማ ላይ ነው ስዊስ፣ እየተዘመረ church ነው፣ ቸርቹ ተከፍቷል። እየተዘመረ እሰማለሁ የመዝሙር።
በዛው በሀገሩ ቋንቋ?
No, በአማርኛ ቅዱሳን የእግዚአብሔር ሕዝብ እየዘመሩ እሰማለሁ። ከባስ ወርጄ ስሰማ በጣም የመዝሙሩ ቃል ደጅ ላይ ይሰማ ነበር። እሁድ ቀን ነው እና ያ የቤተ ክርስቲያን ተከፍቶ መዝሙር መዘመር እኔ ወደ ቤተ ክርስቲያኑ እንዲስበኝ አደረገ። እየተከተልኩ ድምጹን በሰማው ቁጥር ወደ ቤተ ክርስቲያኑ ማምራት ጀመርኩ። እየተመራው እየተመራው ቤተ ክርስቲያን ስደርስ ቅዱሳን ናቸው።
ገና አሁን ልጅ ሆነሽ ማለት ሳታገቢ ማለት ነው?
ሳላገባ። ከዛ ቅዱሳንን አገኘው። ገብቼ ቁጭ ነው ያልኩት እና ቃል ይሰበካል። ዝም ብዬ በቃ መስማት ጀመር። ከዛ ከሰማው በኋላ ፓስተሩ፣ ያው ሁላችንም ኢትዮጵያውያኖች፣ ከዛ መጣ ወደ እኔ፣ ኢትዮጵያዊ ነው። ከዛ ጠየቀኝ፣ ማን ልበል አለኝ። ስሜን ነገርኩት። ከዛ በኋላ ከየት ነው የመጣሽው? ከዚሁ ነው ብዬ ነገርኩት። ከዛ በቃ ቃል አዳመጥኩኝ፣ በጣም ተደሰትኩ። የሚያስተምረው የነበረው በሰዓቱ ባላስታውሰውም በጣም ደስ ብሎኝ ከዛ ወጥቼ እነሱን ተሰነባብቼ በሌላ ጊዜ እመጣለሁ ብዬ ወጣው። በዚህ መልኩ ነው ጌታን እንዲህ እያልኩኝ ወደዛ church መጥቼ ጌታን የተቀበልኩት።
ጌታን ስትቀበይ ምን ተሰማሽ? ወይም ደግሞ ምን የተለየ ነገር አገኘሽ?
ጌታን ስቀበል በእውነት ነው የምልህ ልዩ ደስታ፣ ብርሃን፣ በእውነት በጣም ልዩ ደስታ፣ ደስታ በቃ ይሄ ተስፋ፣ ደስታ፣ ሰላም፣ እረፍትና በቃ ተስፋ። ሰው ለካ በዚህ ምድር ላይ በልቶ ጠጥቶ ሊሄድ አልተፈጠረም። ተስፋ አለ በክርስቶስ። በቃ ይሄ ነው ትልቁ ተስፋ።
አሁን አዲስ ያገኘሽው ነገር እንደሚመስለኝ ለምሳሌ በፊት በነበረው እምነት መንግስተ ሰማያት እንደምትገቢ አታውቂም ነበር። ማለት መንግስተ ሰማያት እንገባለን የሚል ትምህርት የላቸውም።
አላውቅም። የለም።
አሁን ግን በክርስቶስ የዳነ ያመነ ሁሉ ለዘላለም ይኖራል፣ በመንግስተ ሰማያት መንግስተ ሰማያትን ወራሽ ይሆናል የሚል እምነት ይሄ ምን የፈጠረብሽ ነገር አለ?
በጣም ነው ደስ ያለኝ። ምክንያቱም ራሱ ሰው ያመለከውን ይህንን ጌታ አምልኮ ጊዜው ሲያልቅ ደግሞ ወደ እሱ ተሰብስቦ አንድ ቀን እሱን ማየት ትልቅ ተስፋ ነው። ትልቅ ተስፋ።
እግዚአብሔር ይባረክ።
እንግዲህ አሁን ወደዚህ ወደ ዋናው ታሪካችን ልንመጣ ነው። ከዛ በኋላ ጌታን አገኘሽ፣ አገልግሎት ጀምረሻል እና አሁን ሀናም የመሰከረችው ላይ already አገልጋይ ነበርሽ።
አዎ።
እንዴት ነው ወደዛ ወደ አገልግሎት ህይወት የመጣሽው?
አገልግሎት በ choir ነው አገለግል የነበረው።
ዘምሪ ነበር?
እዘምር ነበር ቤተክርስቲያን።
በግልሽም ዘምሪያለሽ ወይስ በ choir ብቻ?
በጣም ቤቴ እዘምራለሁ። በጣም ነው መዘመር እወዳለሁ። መዝሙር መዘምረው የራሴ ሳይሆን የተዘመረ ነበር የምዘምረው እና በአምልኮ ስሆን መዝሙሩም ይመጣል፣ እዘምራለሁ።
የተዘመረው ነው። Okay።
መዘመር እወዳለሁ። አሁን እንደዚሁ ባይመጣልኝም ሳመልክ መዝሙር ይመጣል ጌታ። እና ምን ሆነ እንግዲህ የዛሬ 4 አመት ነው እንግዲህ ስዊዘርላንድ ላይ እየኖርኩኝ ከእህቴ ጋር አንድ ወቅት እህቴ ኤደን የኔን ፎቶ ትይዝና የራሷን ፎቶ አድርጋ አንዲት ጓደኛ ነበረቻት እዛ ምድር ላይ ሰንጋለን ላይ የምትኖር። ያቺ እህት partnership ነበረች እዚህ ምድር ላይ በነበሩ አሁንም ያሉ ታዋቂ የበዓል ነቢያቶች የነዛ partnership ናት። አዎ፣ ማለት አሁን በዘመኑ ያሉ
ሐሰተኛ ነቢያት ማለት ነው።
ሐሰተኛ
በክርስቶስ ነን ብለው ግን
እየሰሩ ያሉ
አሉ ማለት ነው። እንደዚህ
አሉ፣ እርግጥ ነው አሉ። ድሮም ነበሩ፣ ዛሬም ይኖራሉ፣ እርግጥ ነው። እና ይቺ እህት ወደዚህ partnership ፎቶዬን ይዛ ትመጣለች። እህቴ ናት የምትሰጠው፣ እኔ የማውቀው ነገር የለም። ከዛ በዛ ምሽት ወደ ኢትዮጵያ ትመጣለች። ይቺ እህት የእህቴ ጓደኛ ናት። ወደዚህ ትመጣና ፎቶአችንን ይዛ አገልጋዩ እህቴ ናት የሰጠቻት ስለ እኔ ልትጠይቅ።
ሳትያት ማለት ነው። እኮ አንቺ ግን ጠይቂልኝ አላልሻትም?
አላልኳትም፣ ግን ሁለታችንም ታቀናለች። በቤተሰብ እንተዋወቃለን በጣም። እና ይቺ እህት ይዛ ወደ ነብዩ ትመጣለች። እና ነብዩ አገልግሎ ሲወጣ ታገኘዋለች። በጣም ደክሞት እንደማያስተናግዳት በጣም ደክሞት ነበር የሚወጣው። ሰዎች ግን ይጠቁሟታል። በዛ ክፍል በዛ ሳል ውስጥ የነበሩ በሱ የተቀቡ ወጣት ነቢያቶች ነበሩ እና ወደዛ ነቢያቶች ይመሯታል። እና አንዲት ሴት ነቢያት የነበረች ወደዛ ይመሯትና ወደዛ ትሄድና ባክሽ የኔ እህት እንደው ይሄን ፎቶ አይተሽ እንደው የምትነግሪኝ ነገር ካለ ብላ የኔንም የእህቴንም ፎቶ ታስቀምጣለች። ይቺ እህት ስታስቀምጥ እቺ ነቢይ ታይና እኔ ፎቶ ላይ ጨለማ እንዳለ እህቴ ፎቶ ላይ ብርሃን እንዳለ ትናገራለች። እና ይሄ ነው፣ ሌላም እንድነግርሽ ከፈለግሽ በሌላ ጊዜ ስልክ ልስጥሽ ብላ ስልክ ትሰጣታለች ለዚች እህት። ከዛ ያቺ እህት ስልኩን ትይዝና አመሰግንሻለሁ ብላ ወጥታ ትሄዳለች። ከዛ በኋላ ያው ጊዜዋን ጨርሳ በኢትዮጵያ ወደ ስዊስ ትመለሳለች። ይህች እህት እህቴን ታገኛታለች። መልእክቱን ለእህቴ ታስተላልፋለች። መደወል ከፈለጋችሁ በዚህ ያገኟት ነቢይ ናት ብላ ትላታለች። እሺ ብላ እህቴ ፎቶውን ትወስድና የተሰጣትንም ስልክ ተቀብላ ለእኔም ታስተላልፍና ለራሷም ስልኩን ትይዝና ትደውልልኛለች እህቴ። እና ይኸውልሽ እንደዚህ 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 ብለዋሉ፣ መልእክቱ ይሄ ነው እና እስቲ ደዊ ለእነዚህ ነቢያቶች ብላ። ይቺ ነቢይ እንግዲህ አዋሳ ላይ ነው የምትኖረው። የአንድ 21 የ22 አመት ነቢይ ናት። ባል አላት፣ አንድ ልጅ አላት። እንደገና ከነሱ ጋር ደግሞ የሚያገለግል ሌላ ነቢይ አለ። እሱ ደግሞ የጅማ ሰው ነው። እሱም እንዲሁ የአንዲት ሴት ባልና የስምንት ልጆች አባት ነው እና አንድ ላይ ነው የሚያገለግሉት። ስልኩ ደረሰኝ። ከዛ ወደ እነሱ መደወል ጀመርኩ፣ ልጸልይ ማለት ነው። ሰላም ለእናንተ ይሁን ብዬ ደወልኩ፣ አገኘኋቸው በስልክ። እኔ ሜላት እባላለሁ ብዬ ጸሎት ጀመርን። እንግዲህ እንጸልይ ተባባልን። ያው መጸለይ ጀመርን። ወደ አንድ 2 ወር እንደዚህ 2 ወር ቢሆን ነው መጸለይ ጀመርን ከነሱ ጋር። እህቴም ያው በቤቷ ያው አንድ ሀገር አንኖርም፣ ስዊስ ሆኖ እሷ ሰንጋለን፣ እኔ ፍሪቡርግ ላይ ነው የምኖረው። መጸለይ ጀመርን ሁለታችንም። ከዛ እየጸለይን እያለ ከነሱ ጋር አንድ ወቅት ላይ መልእክት ይመጣልናል። ለእኔ መልእክት መጣ፣ ለእህቴም መልእክት፣ ወደ ኢትዮጵያ እንድትመጡ ይሄ መልእክት ነው ለእናንተ ተብሎ ያው እንደ ትንቢት እየጸለዩ በቃ ትንቢት ይሄ ነው የመጣልን፣ ወደ ኢትዮጵያ እንድትመጡ አሉ። እኔና እህቴ ተነጋገርን። እሷም ባለትዳር እኔም ባለትዳር፣ እንግዲህ ልጆችም አሉ። እሱን ሁሉ አስተካክሎ መምጣት ስለሆነ ከእህቴ ጋር ተነጋገርን፣ አስተካክለን ወደ ኢትዮጵያ መጣን። ወቅቱ ከፋሲካ በፊት ነበር።
ባለቤትሽም በጌታ ነው ስታገቢ?
አይደለም፣ በጌታ አይደለም።
ጌታን ካገኘሽ በኋላ ነው ግን ያገባሽው?
አዎ።
እንዴት ያላመነ ሰው አገባች? ቤተክርስቲያን ያሉ ሰዎች ያልተቃወሙም ይሄን?
አለው እኔ በወቅቱ የነበረኝ ባል የልጆች አባት፣ እኔ የነበረኝ ባል ፕሮቴስታንት ነበረ እና ከሁለት ልጆች አባት ጋር በነበረኝ ችግር ተፋትቼ ነበር።
ጌታን ሳታገኝ ማለት ነው።
ጌታን ሳላገኝ በፊት ተፋትቼ ነበር። ከተፋታሁኝ
አግብተሽ ወልደሽ ነበረ ከዛ በፊት?
አግብቼ ወልጄ ነበር እና ተፋታሁኝ። በነበረኝ ችግር በተለያየ ስርዓት ውስጥ ነበርኩ። ተፋታሁ።
ኢትዮጵያዊ ነው?
No፣ ስዊዛዊ ነው።
ያው እኛውም
ስዊዝ ነው። ከሱ ጋር ከተፋታሁኝ በኋላ ከዚህኛው ባለቤቴ ጋር ተገናኘሁ። ከተፋታሁ በኋላ ከዛ እኔ ሰው እንደሚባለው ሰው ሲጋባ የሚፋታ አይመስለውም። እኔም ደግሞ ትዳር ነበር የምፈልገው። ትዳርን ሳገኝ ጊዜ መልሼ ትዳር አገባሁ ማለት ነው። ወቅቱ ትዳር ነበር የምፈልገው። ከዛ ያገኘሁት ሰው ደግሞ እግዚአብሔር መልካም ሰው ሰጠኝ። ጌታ ለዘላለም ይባረክ። እና የዛሬ 6 ዓመት ሳገባ በሰርጌ ማግስት ጌታን ተቀብሏል ባሌ። እንደኔ practice አያደርግም እንጂ፣ እንደኔ ጾም ጸሎት አያደርግም እንጂ ጌታን ተቀብሏል። እና በጣም መልካም ሰው።
አሁን ግን በጌታ ነው።
በጌታ ነው።
አይ ብዙ ጊዜ ምንድነው በተለይ ሴቶች በጌታ ከሆኑ በኋላ ያመልጠናልን በሚል ወደ አላመኑ ሰዎች ሄዱና ብዙ ዋጋ ይከፍላሉ። እና ይህንን ማስጠንቀቂያም ጭምር እንዲሆን፣ ምክንያቱም አንዳንዴ በኋላ ወደ ጌታ ይመጣል ተብሎ ይገባሉ። ከዛ በኋላ ግን የሚከፍሉት ዋጋ ሕይወታቸውን እስከ መክፈል ድረስ ሊሆን ይችላል። እና ምናልባት ይሄ ለዚህ ላይ የምትናገሪው ነገር ካለ?
አዎ፣ አይ የለኝም። እኔ ባሌ በጣም መልካም ሰው ነው። በጣም ከሚገባው በላይ ጥሩ ሰው ነው ያለኝ እና ጌታ ለዘላለም
ለጌታም ያለው ፍቅር ደግሞ አሁን በተጨማሪነት ለጌታ ያለው ፍቅር የተለየ ነው። ቤቱን ስንሰራ በቃ ከጎናችን የቆመው እሱ ነው። ያው ቤተክርስቲያኗና
አይ እሱ ጥሩ ነው፣ ግን መልእክታችንን ስናስተላልፍ አሁን ብዙ እህቶች አሉ በጌታ ቤት ውስጥና ብዙ ጊዜ ያው ሴት ልጅ እድሜም ይሄዳል ስለምትል ብዙ ጊዜ ቶሎ ያገኘችውን ወንድ የማግባት ነገር አለና በጌታም ባይሆን ይመጣል ስለሚወደኝ ይመጣል ብለው ይገባሉ። ጌታን ሁሉ የተው ብዙ ሰዎች አሉና ይህንን በፍጹም አንመክርም።
አዎ ትክክል ነው። እሱ አይሆንም።
አንቺ እግዚአብሔር ረድቶሻል፣ ጌታን አግኝቷል። በዚህ አጋጣሚ ይሄን መልእክት ለማስተላለፍ ነው። ለማንኛውም ወደ ታሪካችን እንመለሳለን። ወደ ኢትዮጵያ ልትመጪ እየተዘጋጀሽ ነበረ። እሱ ላይ ነበር ያቆምነው። ካቆምንበት እንቀጥላለን። እረፍት ላይ ስለደረሰን እረፍት አድርገን እንመለሳለን። ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ ደግሞ ቅድም እንዳስተዋወቅኳችሁ አዲስ እንግዳ ከስዊዘርላንድ መጥታ ምስክርነት እየሰጠችን ያለችው ያሳለፈችውን ታሪክ በጣም በግልጽነት እየተናገረችን ስላለ እግዚአብሔር ባርካት። ታሪኳ ገና አላለቀም። ምን ተፈጠረ ገና ከእረፍት በኋላ የምንሰማ ይሆናል። ባላችሁበት ቆዩ። ተመልሰን እንገናኛለን።